የክረምቱን ማለፍና የጸደይ ወራት መግባትን ተከትሎ የኦሮሞ ሕዝብ አምላኩን የሚያመሰግንበት ለዘመናት የቆየ ኢሬቻ የተሰኘ ባህላዊ ስነ ስርዓትን ያከናውናል።
ይኸው ስነ ስርዓትም ዘንድሮ መስከረም 24 በአዲስ አበባ እንዲሁም መስከረም 25 ደግሞ በቢሾፍቱ ሆራ አርሰዲ የሚከበር ሲሆን፣ በአዲስ አበባ ለሚኖረው አከባበርም በርካታ የኦሮሞ ተወላጆችና ሌሎች የበዓሉ ታዳሚያን ከየአቅጣጫው አዲስ አበባ ገብተዋል። እነዚሁ የበዓሉ ታዳሚያንም በበዓሉ ዋዜማ በአዲስ አበባ አቀባበል ተደርጎላቸዋል።
እኛም ይህንኑ አቀባበል በስፍራው ተገኝተን ለመዘገብ ያደረግነው ጥረት ባይሳካም፣ ይህንኑ በዓል አስመልክቶ በኦሮሞ ባህል ማዕከል በተሰናዳው የመጀመሪያው ገዳ ፌስቲቫል ላይ ሪፖርተራችን ኤርሚያስ በጋሻው ለመገኘት ችሏል።
በፌስቲቫሉ ላይ ልዩ ልዩ የኦሮሞ ባህላዊ ምግቦች፣ አልባሳትና ጌጣጌጦች ለእይታ የቀረቡ ሲሆን በርካታ ቁጥር ያለው ተሳታፊም እንደታደመበት ተመልክቷል።
በዚሁ መሰናዶ ላይም 4 ኪሎ ሜትር የሚረዝም ጩኮ ለእይታ ቀርቧል። ሪፖርተራችን ኤርሚያስ በጋሻው ከዚህ ሀሳብ ባለቤትና የስራው አስተባባሪ ጋር አጭር ቆይታ አድርጓል።
ሀሳቡ ያው እንደሚታወቀው ኢሬቻ በዓል በ150 ዓመቱ ተመልሶ በቦታ ላይ ሲመለስ እኔ ደግሞ እዚህ ላይ ተንተርሼ ምን ልስራና ምን ላሳየው፣ በኢሬቻ ፌስቲቫል በዓለም የተያዘው ሪካርድ ምን ልስራ ብዬ ስነሳ ይሄ ግዙፍ የሆነው ህዝብ ምንድን ነው የምግብ የባህል ምግባቸው ምንድን ነው ብዬ ሳስበው የትም እንደ ኢትዮጵያም ጩኮ በኦሮሚያ ክልል ብቻ ሳይሆን እንደ ኢትዮጵያም ጩኮ የታወቀ ስለሆነ ጩኮ ልስራ ብዬ ተነሳው። በዚህ ምክንያት ነው መስራት የቻልኩት። 29 ቀን ነው በ18 ሰው ሙሉ ቀን ሰርቶ ሌሊት እስከ 6 ሰዓት እየሰሩ 18 ቀን ነው የፈጀው። ማን ነው 29 ቀን እና ጩኮ 48 49 ኩንታል ነው ገብሱ። ቅቤው ደግሞ 3538 ኪሎ ነው የጨረሰው። እና ይሄ clear ንጹህ የሆነ ኮሌስትሮል የሌለው በሳር ከብት እንትኑን በገጠር አምጥተን ነው የሰራ ነው እንጂ እንኳን በእርባታ ከብት ቅቤ እንኳን አልሰራውም። ገብስም ደግሞ ያለ ማዳበሪያ፣ ያለ ጣኦ፣ ያለ ማዳበሪያ የተዘራ ገብስ ነው እና ይሄ በጣም ለጤናም ቢሆን ተፈላጊነት ያለው እንትን ነውና ደግሞ ካለው እንደ ኢትዮጵያ አይደለም እንደ አፍሪካ ይሄንን የሰራ ሰው የለም። ሳይንስና ቴክኖሎጂ ሚኒስቴር ከመጀመሪያው ጀምሮ ሀሳቡን እንደሰሙ ጀምሮ እየተከታተሉ ነው። ከስራ እንትን ማን ነው እህሉ ሲገባ፣ እህሉ ስንወቅት፣ እህሉ ስንቆላ እስከዛ ድረስ እስከሚሰራ ድረስ ሲከታተል የነበረው ሳይንስና ቴክኖሎጂ ሚኒስቴር ነው።
የኢሬቻ በዓል ጋር በተያያዘ በኢሬቻ በዓል ትርጓሜና ባህላዊ አንድምታ ዙሪያ በኦሮሚያ ባህልና ቱሪዝም ቢሮ ከፍተኛ የቅርስ ባለሙያ የሆኑትን አቶ ስንታየው ቶላን አነጋግረናል።
ሪፖርተራችን ኤርሚያስ በጋሻው ከአቶ ስንታየው ጋር በነበረው ቆይታ በቀዳሚነት ስለ ኢሬቻ ቃላዊ ትርጓሜና የአከባበሩን መነሻ ምክንያት በተመለከተ ጠይቋቸዋል።
እሬቻ የቃሉ ትርጉም እሬ ከምለው የመጣ ነው። እሬ ማለት ክንድ ማለት ነው። ክንድ ኃያል ነው። ክንድ ሁሉም ነገር የሚሰራ ነው። እሬ ከዚያ የሚመጣው ሳ ሲጨመርበት እሬ የሱ እሬ የሱ ክንድ እንደማለት ነው። እሱ ማለት አምላክ ማለት ነው። ዋቃ ማለት ነው። የአምላክ እሬ፣ የአምላክ ኃይል፣ የአምላክ ፈጣሪነትን፣ የአምላክ ሁሉን አድራጊነት ከዚያ ነው የመነጨው። እሬሳ አንድ ላይ ሲመጣ የአምላክ ኃያልነት፣ ፈጣሪነት፣ ሁሉን አድራጊነት እሱን ለመግለጽ ነው። ኢሬቻ በመሰረቱ የምስጋናና የምልጃ በዓል ነው። ኦሮሞ በባህሉ ውስጥ ላደረገለት ሁሉ ነገር፣ ላመረተው ምርት፣ ለወለደው ልጅ፣ ለተገኘው ሰላም፣ ለዘነበው ጥሩ ዝናብ፣ ሰላማዊ ዝናብ ያመሰግናል። ለሚቀጥለው ወቅት ደግሞ የተሻለ ነገር እንዲሰጠው እንዲያደርግለት የምልጃ በዓል ነው።
ኢሬቻ ግዙፍነት ባላቸው እንደ ተራራና ሐይቆች ባሉ ተፈጥሯዊ ስፍራዎች የሚከበር መሆኑን የነገሩን አቶ ስንታየው በዓሉን በተመለከተ በጥቂቱ የሚስተዋሉ አንዳንድ የተሳሳቱ አረዳዶች አሉ በማለት ተከታዩን ብለውናል።
በውሃዎች አካባቢ የሚከበረው ውልደትን ነው የሚያሳየው። የሰው ልጅ ብዜትን፣ fertility የሚባለው ብዜትን፣ ውልደትን እሱን ነው የሚያሳየው። የሰው ልጅ መባዛት የጀመረው ባህር አካባቢ፣ ወንዝ አካባቢ፣ ውሃ አካባቢ ነው። ውሃ ማለት ህይወት ማለት ነው በኦሮሞ። ከፍታ ቦታዎች ዋቃ ወይም የኦሮሞ አምላክ ትልቁን ተፈጥሯዊ ፍጥረቱን የፈጠረው የሰው ልጅ የፈጠረ ቦታ ነው። እነዚህ ቦታዎችን ለማስታወስ ነው እንጂ በዚያ በውሃ ወይም በተራራ ወይ በዛፍ የሚያምን ሳይሆን እነሱ ቦታ ላይ ተፈጥሮን ይዘን ፈጣሪን እናመሰግናለን ይላል። ባዕድ አምልኮ አይደለም፣ በአንድ አምላክ ማምለክ ነው። እንዲያውም በዚች ዓለም ውስጥ monotheism ማለት በአንድ አምላክ ማምለክ ከጀመሩት ጥቂት ህዝቦች ውስጥ የኦሮሞ ህዝብ አንደኛው ነው፣ የመጀመሪያው ነው። የኩሽ ህዝቦች አሉ። እነሱ ናቸው ለዛሬው ትላልቅ የዓለም ሃይማኖቶች፣ ለምሳሌ የክርስትና ሃይማኖት፣ የእስልምና ሃይማኖት ስንወስድ አንድ አምላክ ነው የሚያምኑት። ከነሱ በፊት የኦሮሞ ህዝብ ነው የሚያምነው። ከዚያ ነው እንዲያውም ይሄ ነገር የመጣው። ባዕድ አምልኮ አይደለም። ባዕድን አያውቅም። By the way የኦሮሞ ህዝብ ባዕድ አያውቅም። ፈጣሪን ብቻ ነው የሚያውቀው። ያ ሁሉ የመፍጠር የማድረግ ያለው ስልጣንም ኃይልም ያለው እሱ ነው። ከባዕድ አምልኮ ጋር የተያዘ ምንም ነገር የለውም።
በመጨረሻም በአዲስ አበባ ስለሚከበረው የሆራ ፍንፍኔ የኢሬቻ በዓል እንዲህ ብለውናል።
የኦሮሞ ህዝብ በተለያየ ቦታ እየሰፈረ ሲመጣ በተለይ በዚህ በመካከለኛ ኢትዮጵያ ውስጥ ባለበት ሰዓት ብዙ የማምለኪያ ቦታዎች አሉ። ከነዚህ ውስጥ ሆራ ፊንፊኔ፣ ሆራ ኪሎሌ፣ ሆራ አርሰዲ የሚባሉ ስድስቱ የአምላክ ሐይቆች የሚባሉ አሉ። እነዚህ አካባቢ ላይ ሲከበር ነበር። ከዚያም ሌላ በእሬቻ አርፋሳ የሚባለው ተራራማ ቦታ ላይ የሚከበረው እሬቻ ቱሉ በዚህ በቱሉ ፉሪ፣ ቱሉ ኤረር፣ ቱሉ ጩቋላ በሚባሉት አካባቢዎች ሲከበሩ ነበር። ከነዚህ ውስጥ በተለይ በውሃዎች በትልቅ ድምቀት በሚከበረው በውሃ አካባቢ ከሚከበረው ውስጥ የሆራ ፊንፊኔ እሬቻ ቀዳሚው ነው። አንጋፋ ይላል ኦሮሞ። ቀዳሚ የመጀመሪያው ነው። ከዚያ ነው ወደ ሌላ ቦታ እንትን ያለው። ከዚህ ከሆራ ፊንፊኔ ከዚህ ከፍልውሃ አካባቢ ጀምሮ እስከ ታች ያሉት የወንዙን ዳርቻ ይዞ በተለያየ ቦታዎች ሲከበሩ ነበር። ዛሬ ልዩነቱ ምኑ ላይ ነው መሰለን? የዚያን ዘመን የነበረው ወንዝ ዛሬ የለም፣ የተበላሸ ነው፣ polluted ሆኗል። Therefore እሬቻ ደግሞ ንጽህና ነው። ንጹህ ወንዝ ላይ የሚከበርበት ዋናው ምክንያት ንጽህና ነው። ይሄን ንጹህ ወንዝ አናገኝም። ስላላገኘን value ን አይቀንስም። በተመሳሳይ ሁኔታ ውሃ መዘጋጀት ይችላል እና ይሄ ትልቁ ነገር የውሃው ፈሳሽነት ወይንም ጥንታዊነት ወይም የተበላሸነት ሳይሆን በውሃ ላይ የሚደረገው እሴት value የሚተላለፈው መልእክት ላይ ነው ትልቁ ነገር።
በኦሮሞ ተወላጆች ዘንድ በድምቀት የሚከበረው የኢሬቻ በዓል የአዲስ አበባው ስነ ስርዓት በሰላም እንዲከናወን ቅድመ ዝግጅቱን ማጠናቀቁን የአዲስ አበባ ፖሊስ ኮሚሽን አስታውቋል።
ኮሚሽኑ ከዋዜማው ጀምሮ እስከ ዋናው የበዓሉ ቀን በአዲስ አበባ የሚከበረውን የበዓሉን ስነ ስርዓት አስመልክቶ የትራፊክ መጨናነቅ እንዳይፈጠር በዕለቱ ለተሽከርካሪ ዝግ የሚሆኑ መንገዶችን ጠቁመዋል።
በዚህ መሰረት ጎተራ ሼል ዴፖ፣ ጎፋ ማዞሪያ፣ ቄራ 6 ቁጥር ማዞሪያ፣ ሳር ቤት፣ ካርል አደባባይ፣ ጦር ኃይሎች አደባባይ፣ ኮካኮላ ድልድይ፣ ልደታ ከፍተኛ ፍርድ ቤት፣ ልደታ ጸበልና አብነት አደባባይ፣ ሞላ ማሩ መገንጠያ፣ በርበሬ በረንዳ፣ ተክለ ሃይማኖት፣ ቴዎድሮስ አደባባይ፣ ንግድ ማተሚያ ቤት፣ አሮጌው ቄራ፣ ባሻ ወልዴ፣ ፓርላማ መብራት፣ ጥይት ቤት፣ ጀርመን አደባባይ፣ ሲግናል፣ እንግሊዝ ኤምባሲ፣ ለም ሆቴል፣ ሾላ ገበያ መብራት፣ ጎርጎሪዮስ አደባባይ፣ መስቀል ፍላወር፣ መገናኛ ላይና ታች፣ ኤድና ሞል አደባባይ፣ ሰንሻይን መገንጠያ፣ ቦሌ ቀለበትና ቦሌ ሚካኤል ወደ ዝግጅቱ ስፍራ የሚወስዱ መንገዶች ስለሆኑ ህብረተሰቡ እነዚህን መንገዶች ከበዓሉ ዋዜማ ጀምሮ ዝግ መሆናቸውን አውቆ አማራጭ መንገዶች እንዲጠቀም የአዲስ አበባ ፖሊስ ኮሚሽን አሳስቧል።
ከዚህ በተጨማሪም ህብረተሰቡ የፖሊስ አገልግሎትን ለማግኘትም ሆነ አጠራጣሪ ነገሮች ሲያጋጥሙት መረጃ ለመስጠት 991 ወይም 816 ነጻ የስልክ መስመሮችን እንዲሁም 011 111 01 11፣ 011 126 43 59፣ 011 101 0297ን መጠቀም የሚችል መሆኑን ኮሚሽኑ አክሎ ገልጿል።